በጣም best friend ናት። አብረን የተማርነው። አውቃታለሁ። ያው የራሷ ህይወት ነበራት።
የራሷ ህይወት ነበራት። እዚህ የቡታጅራ ልጅ ነው። Okay። አንድ ላይ ተምራችሁ?
አንድ ላይ ተምረናል።
አብርሽና ሩታን ለመለያየት የተሰራ ሴራ ነው እንጂ ሄርሜላ ከበቂ ማስረጃ ጋር ጓደኛ እንዳላት ታውቃለሁ። ለዚህም ደግሞ አስፈላጊ ሆኖ ከተገኘ የሄርሚ ጓደኛ ማቅረብ ይቻላል ብላ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁልኝ? ሰላማችሁ ብዝት ይበልልኝ። እኔ ያለው ክብር ለመድኃኒዓለም ይሁን። እንግዲህ ከእናንተ እርዳታ ጋር ይኸው እዚህ ላይ ደርሻለሁ። አሁንም የእናንተ እርዳታ ያስፈልገኛል። Subscribe እና share በማድረግ እንድታግዙኝ በአክብሮት ተጠይቃችኋለሁ። እንግዲህ ሰሞኑ በለቀቁት ቪዲዮ ማለትም ስለ አብርሽና ስለ ሩታ ለቅቄ ነበርና ስለዛ ነገር ደግሞ በርካታ ሰዎች በ inbox ም ሆነ ቀጥታ በመደወል እያወሩኝ ይገኛሉ። ይህ ልክ አይደለም፣ የተሳሳተ ነው እያሉኝ ይገኛሉ። ማለትም ሄርሜላ ሌላ ነገር ፍለጋ ነው፣ እሷን ትክክለኛ ጓደኛ አላት እኛ እናውቃለን የሚል ነገር በርካታ ሰዎች እየተደወሉልኝ በ inbox ም እያወሩ ይገኛሉ። ለዚህም ደግሞ እንግዲህ አንድ ጓደኛ ያለችና ስለ እሷ ነገር በርካታ ነገር እኔ አውቃለሁ። የኔ ጓደኛዬ ናት፣ እኔ አውቃታለሁ። ከዛ በፊት አንድ ላይ classmate ተማሪ ነበር። ይህ ፈጽሞ ውሸት ነው። ገብቷችኋል ቤተሰብ? ይህ ፈጽሞ ውሸት ነው። አንድ ላይ ተማርን፣ የአንድ አካባቢ ልጆች፣ የአንድ ሰፈር ልጆች ነን። እዚሁ ከተማ ላይ እዚሁ ቡታጀራ ላይ ጓደኛ አላት። ይህ ሆን ተብሎ የተቀነባበረ ነገር ነው። ይህ አብርሽና ሩታን ለመለያየት የተሰራ ሴራ ነው እንጂ ሄርሜላ ከበቂ ማስረጃ ጋር ጓደኛ እንዳላት ታውቃለሁ። ለዚህም ደግሞ አስፈላጊ ሆኖ ከተገኘ የሄርሚ ጓደኛ ማቅረብ ይቻላል ብላ ነግራኛለች፣ ደውላ ማለት ነው። ለዚህም ደግሞ እሷን ደውዬላታለሁ። ዛሬ ተቀጣጥረናል። እንግዲህ እሷን ትመጣለች ብዬ ተስፋ አደርጋለሁ። ያለሁበት ቦታ ነግሬያታለሁ። እና ቤተሰብ ሰሞኑ በለቀኩት ይህን ይመስል ነበረ። በርካታ ሰዎች እየደወሉልኝ ይገኛሉ። ይህ በቃ ሄርሜላ አላማዋ ሌላና ሌላ ነው ብለው እያወሩኝ ይገኛሉ። ልክ ነው። እንግዲህ ሰሞኑ እንደምናየው ከሆነ አብርሽና ሩት ሄርሚ በተገናኙበት ወቅት በርካታ ነገር እያየን ነው እየተገኘን ያለ ነው። ሩታ ማስጠንቀቃት ነበረ። ከዚህ በኋላ ከባሌ አጠገብ እንድትሆኝ አልፈቅድልሽም፣ በቃሽ፣ ከዚህ በኋላ በአንድ ላይ ብትሆኑ ሌላ ነገር ሊፈጠር ይችላልና ከዚህ በኋላ እንዳትጠጊ ብላት ነበረ። እንግዲህ ሄርሚም ደግሞ ያ ነገር አልሰማችውም። ሩታም በተመሳሳይ መልኩ ከዚህ በኋላ አንድ ላይ ብትሆኑ ሌላ ነገር ሊፈጠር ይችላል፣ ሌላ ነገር ስለሚፈጠር ያ ነገር ቢፈጠር ተጠያቂነት እንዳታደርጊም በኋላ ለሚፈጠረው ነገር ብላት ነበረ። ሄርሚ ምንም እንኳን በሰዓቱ ብትስማማለትም ይሄ ነገር እያደረገችው አይደለም፣ normal እያገኘችው ነው። ከዛ በኋላ አንድ ሁለት ቀን አግኝተዋለች። ትላንትና ደግሞ በይፋዊ አብርሽ ልትስመኝ ይፈልጋለሁ ብለዋለች። በጣም ይከብዳል ይሄ ነገር ግን ቤተሰብ እንዴ ለማመንም ሁላ የሚከብድ ነገር ነው። ምክንያቱም እንዴት ነው አንድ couple የሆነ ሰው ጓደኛ ያለው ሰው ሌላ ባለትዳር ለሆነ አካል እንድትስመኝ ይፈልጋለሁ ማለት ይሄ በጣም የምሬን ነው። እኔ እንጃ ሰው በምን አካል እንደሚስለው አላውቅም። በጣም የሚከብድ ነገር ነው። እንዴት አንድ ባለትዳር የሆነ ሰው እንድትስመኝ ይፈልጋለሁ የሚል ነገር አንደኛ የላችሁ እሱ ባለትዳር ነው፣ ሚስት አለችው፣ social media ሚስት አለችው። ሲቀጥል እሷ ባል አላት ማለት ጓደኛ አላት ማለት ነው። እንዴት በዚህ ያክል ሁለቱ የማይሆኑ ሰው እንዴት በዚህ መልኩ ልትጠይቁ ትችላል? ይሄ ከነ ለአእምሮ የሚከብድ አክል ነው እሳቤው ማለት ነው። ስታስብ በጣም ይከብዳል። እኔ አሁን girlfriend የሆነው እንደዚህ ስትሆን በጣም ሊከብደኝ ይችላል። በጣም ይከብደኛል። ለእኔ የራሱ ለአእምሮ የሚከብደው አክል ነው እንትን ያለችው። ከዛ ምንም እንኳን አብርሽ በሰዓቱ ፈቃደኛ ባይሆንም እሷን ለማስደሰት ይሁን ራሱም ለመደሰት ይሁን በሰዓቱ ፈጽሞታል። እንግዲህ ቤተሰብ እሷንም ደውዬላታለሁ ማለት ዛሬ እዚህ ጋር እንድንቀጣጠር ነግሬያታለሁ። እሷ እስከምትመጣ ድረስ እንግዲህ ቤተሰብ የትም እንዳትሄዱ ተከታተሉን። ይህ እንግዲህ እመጣለሁ ብላኛለች። ያለሁበትን ቦታ ነግሬያታለሁ። እሷ እስክትመጣ ድረስ ተከታተሉን፣ የትም እንዳትሄዱ።
እንግዲህ ቤተሰብ ያው ከሩቅ እየታየችኝ ነው፣ እየመጣች ነው፣ ጎርደድ እያለች ነው።
አዲስ።
Hi፣ እንዴት ነሽ? ሰላም ነው? እንዴት ነሽ? አምሮብሻል። እንግዲህ እንዴት ነሽ? ሁሉ አማን?
እንዴት ነህ?
ቤት ሁሉ ሰላም?
ሁሉ ሰላም
አለን። እንግዲህ ሰሞኑ በርካታ ነገር እየተወሩ ይገኛል ስለ ሄርሚና ስለ አብርሽ። ያ ነገር በለቀኩት ቪዲዮ በርካታ ሰዎች ደውለው ይገኛሉ። በ inbox ም እያወሩኝ ነውና በዛም ደግሞ ይበልጥ ደግሞ ከሌሎቹ ይልቅ ደግሞ አንቺ ስለምታውቂያት ከዛ በፊትም አንድ ላይ ስለተማራችሁ class ሽም ተማሪ እንደሆነች ነበር፣ አንድ ላይ እንደተማራችሁ ነበር የገለጽሽልኝ። እና የአንድ ሰፈርም ልጅ ነን፣ የአንድ አካባቢ ልጆች ነን። ስለ እሷ በደንብ አውቃለሁ። ሌላ ሰው መጠየቅ አይገባም። እኔ የምጠይቀኝ ልመለስ እችላለሁ ብለሽ ደውለሽልኝ ነበር። እስቲ ዛሬ ደግሞ ይኸው በካሜራ ካሜራ አለና ለቤተሰብ ያለውን ነገር ግልጽ ግልጹን ንገሪያቸው። ማለት ከዛ በፊት ታውቂያታለሽ፣ real ኡ ነው፣ የውሸት ምናምን አይደለም። እውነቱን እንድትነግሪኝ እፈልጋለሁ። ከዛ በፊት የእውነትም ታውቂያታለሽ እንዴ? ትክክል ወይስ ጓደኛ አላት? ጓደኛ አላት?
አዎ ጓደኛ አላት።
Okay።
በጣም best friend ናት። አብረን የተማርነው።
Okay።
አውቃታለሁ። ያው የራሷ ህይወት ነበራት።
የራሷ ህይወት ነበራት።
አዎ።
እዚህ የቡታጅራ ልጅ ነው። Okay። አንድ ላይ ተምራችሁ?
አንድ ላይ ተምረናል።
እንግዲህ ቤተሰብ ይኸውላችሁ እያያችሁት ነው። ከዛ በፊት አንድ ላይ እንደተማሩ እየገለጸችልኝ ነው። Even የአንድ አካባቢ ልጆችና የአንድ ሰፈር እንደሆነች እየገለጸችልኝ ነው። እሷ normal ህይወት መስርታለች። ይሄ ሌላ አካል በሌላ angle ከተመሰረተ ነው እንጂ ህይወት መስርታለች ብላ ነው እየነገረችኝ ያለችው። ቆይ ምን ያክል ጊዜ ሆናችሁ አንድ ላይ ማለት እንዲህ መተዋወቅ ከጀመራችሁ?
አይ ረጅም ጊዜ ነው። ይሄን አክል ብዬ መግለጽ ይከብደኛል።
Okay እሺ፣ እርግጠኛ ነች ግን boyfriend አላት፣ BF አላት?
አዎ።
የአንድ አካባቢ ልጆች እሺ፣ ሰሞኑ እንደውም ሌላ ነገር እየተወራ ነበር።
እንዴ? አዎ በጣም።
ምናልባት ከዛ ex ዋ ከሆነ ምናልባት የጸብ ከእሷ ጋር ከተጣሉ ሌላ ህይወት ለምትመሰረት ካሰበች ብዬ ነበር እያሰብኩት ያለሁት።
እንዴ ባለትዳር ሆኖ እንደገና ሌላ ባለትዳር ሄዶ መጥበጥ ተገቢ ነው?
ልክ ነሽ። ባለትዳር ሆኖ ሌላ ትዳር አይገባም። ምናልባት ከዚህኛው ልጅ ጋር የተቀያየሙ ከሆነ break up ካደረጉ እሷም እንደምታስበው ከሆነ ከሩታ ጋር እንደተለያዩ ነው እሷ እያሰበች ያለችው። ከዛ እኔም ከፈታሁት እሱም ከፈታ አንድ ላይ ምናልባት ልንሆን እንችላለን ብላ አስበው ሊሆን ይችላል። ግን እርግጠኛ ነሽ ከሚባለው ልጅ ጋር አንድ ላይ ናቸው?
ኧረ አዎ እርግጠኛ ነኝ።
እርግጠኛ ናቸው። ቤተሰብ ያለውን እውነታ ይህን ይመስላል። አንድ ላይ ናቸው። Even የቆይታ እንትን እንደሆነ እየገለጸችልኝ ያለችው ይህን ይመስል ነበረ። ግን በዚህ ልክ ደግሞ ሄርሚ ማድረግ አልነበረባትም። እንግዲህ couple ከሆነች ወይም BF ካላት የሰው ህይወት መረበሽ አልነበረባትም። ምንም እንኳን በዚህ ልክ ቢሆን አብርሽ ጥሩ mood ባይኖርም እሱን ለማስደሰት ብላ ደግሞ አሁን እኮ እየተደረገ ያለው እሱን ለአብርሽን ለማስደሰት ብላ እዚህ ሌላ ሰው እያስከፋች ነው። እዚህ ሌላ ሰው አስከፍታ ሌላ ሰው ማስደሰት ስለሌለ normal የራሷን የሆነ እቃ በደንብ ብትይዝ ይሻላል። ይሄ አንደኛ እዚህኛው ጓደኛዋ ብዙ ነገር እየሆነላት ነው። ምናልባት ያኛው አብርሽ የ social media ስለሆነ influencer ስለሆነ ሊሆን ይችላል። ግን እሱ ደግሞ በርካታ ነገር እሷን ለማስደሰት እየገኘ እያገኝ ማለት እያደረገ ይገኛል። ይሄ ወርቅ ላበደረ ጠጠር ይመለስለታል ነው የሚመስለው። ለዚህኛው ነው። ቆይ ባለፈውስ የሚወራው ዘንድሮ ምናምን እየተባለ ነበረ አንድ ላይ ለመሆኑ እያሰብን
እኔ እንጃ ብቻ አላውቅም። እኔ ልልክ የምችለው ነገር አንድ ሰው የራሱ life እስካለው ድረስ የራሱ life መኖር መቻል አለበት። ገባ?
ልክ ነሽ።
አንዳንዴ ደግሞ በማወቅም ሆነ ባለማወቅ የምንገባባቸው ነገሮች አሉ አይደለ?
ልክ ነሽ።
እሱ ሌላ ወይ ሌላ አላማ ከሌላት በስተቀር እንደዚህ አይነት ስራ ትሰራለች ወይም ይሄን ታደርጋለች ብዬ የምጠብቀው ነገር አይደለም። ብቻ ይከብዳል።
ልክ ነሽ። በጣም ይከብዳል ያለው ነገር። በእርግጥ እየተደረገ ያለው ነገር ለዓይንም ለጆሮም ለአእምሮም በሚከብድ ሁኔታ ነው እየተደረገ ያለው። ባለትዳር የሆነ ሰው ሌላ ጥንዶችን አፍርሶ አንድ ላይ ለማድረግ ይሄ የሚከብድ ነገር ነው እና ሲቀጥ አንዳንድ ኢትዮጵያ ወይም አንዳንድ ዜግነት በዚህ ነክል ለማድመጥም ሆነ ለመስማት ዝግጁ የሚሆን ሰው የለም። እንግዲህ ያለውን እውነታ ቤተሰብ ይህን ይመስላል። እናንተም አይታችሁ መፍረድ ትችላላችሁ። እሷ ምናልባት ባይኖራት ሌላ BF ባይኖራት ኖሮ መልካም እሺ፣ ምናልባት ለመቀበልም ቢያንስ ይቀለን ነበረ። የሩታን እንትን በተለይ አድርገ ነው ሊቀለን ይችል ነበር። ግን እሷም BF እያላት የራሷን አሳዝና የሌላ ሰው ማስደሰት ይሄ ተገቢ አይደለም። ሲጀምር አብርሽም ሊጠነቀቅ የሚገባው ነገር ይህ ነገር በቃ ለሱ አይሆንም። ቢሆን ራሱ ሌላ ሰው አስከፍታ ነው የመጣው። ገብቷችኋል? እሱን የሚመስል ሌላ የአዳም ዘር አስከፍታ ነው የሚመጣው። እሱንም ነገ ምን ያክል ነገ ትተው እንዳትሄድ ምንም ዋስትና የለውም። እና አብርሽ ራሱ በየዋህነት የሚያደርገው ነገር መጠንቀቅ አለባት። ሲቀጥል ሩታም ደግሞ ይሄ ራሷን ማለት እሷ በከፈተች ቁጥር ሌላ ሰው እንደሚገባባት እያወቀች ይሄ ክፍተት የሚፈጠሩ ነገር ራሷ እንትን ማለት አለባት። እንግዲህ ቤተሰብ ይሄን ይመስላል። እና በስተመጨረሻ subscribe እና like share እንድታደርጉኝ በአክብሮት እጠይቃችኋለሁ። እወዳችኋለሁ። ሰላም ሁኑ።
አልፈራሽም እኮ ምንድን ነው አስፈራና
አልፈራሁም።
አልፈራሽም እኮ
እውነት
ተራራቅሽ እንጂ
ርቀቴን ጠብቄ
ራቅሽ አይተሻ ምንም እኮ አልፈራሽም። ርቀሽ ቆምሽ እንጂ normal አንተ
ማለት ነው።